ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አልፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርኀ ነሐሴ አመ 20 ለረቡዕ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በነሐሴ 24 በዚች ቀን የክርስቶስ ምስክርና ሐዋርያ የሆነ የመርዓስ ኤጲስቆጶስ ተጋዳላይ ቅዱስ አባት ቶማስ አረፈ። የዚህም አባት ትሩፋቱና ገድሉ ሰው ተናግሮ ሊፈጽመው አይቻልም። እርሱ አስቀድሞ በጾም በጸሎት በሰጊድ ቀንና ሌሊት በመራራት ተጠምዶ የሚኖር ነው። ከዚህ በኋላ መርዓስ ለሚባል ሀገር ኤጲስቆጶስ ይሆን ዘንድ የክብር ባለቤት ጌታችን መረጠው። መንጋውንም እንደ ሐዋርያት ጠበቀ። ከሃዲ ዲዮቅልጥያኖስ በነገሰ ጊዜ ክርስቲያኖችን ያሰቃያቸው ዘንድ ከመኳንንቶቹ አንዱ ወደዚያ ሀገር ደረሰ። እርሱም ቅዱስ ቶማስን ወደ እርሱ ያቀርቡት ዘንድ ጭፍሮቹን ላከ። እነርሱም እየደበደቡ በምድር ላይ እየጎተቱ ወሰዱት። ደሙንም እንደ ውሃ ፈሰሰ። ከዚህ በኋላ መኮንኑ ቅዱስ ቶማስን ለአማልክት ስገድ አለው። ቅዱሱም እንዲህ ብሎ መለሰለት፣ እኔ ከሕያው ከእግዚአብሔር ልጅ ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ ጣዖታት የሚሰግድ ሁሉ የተረገመ ነውና። የመኮንኑም ተቆጥቶ እጅግ የበዛና እጹብ ድንቅ የሆነ ስቃይን አሰቃየው። የነዳጅ ድፍድፍና አፍልተው በላዩ በአፉና በአፍንጫው ውስጥ ጨመሩ። እንዲህም እያደረገ እስከ ብዙ ዘመናት ኖረ። የእሊህ ከሃዲያን ልባቸው እንደ ድንጋይ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለጉም። ሌሎች ብዙዎች ሰዎችን ያስፈራሯቸው ዘንድ የክብር ባለቤት ክርስቶስ ይክዱት ዘንድ የስቃዩን ዘመን አራዘሙ እንጂ። እርሱ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ኃይል የጸና ነውና መሰቃየቱን ከሃዲያን የተሸነፉ ጊዜ ስለ ስህተታቸውም ይዘልፋቸው ስለነበር፣ ስለዚህ በጨለማ ቦታ ጣሉት። ከዚህ 22 ዓመት ኖረ። ከሃዲያንም በየዓመቱ ወደ እርሱ ገብተው ከሕዋሳቶቹ አንዱን ይቆርጣሉ። ከዚህ ቦታ አፍንጫውን፣ ከንፈሮቹን፣ ጆሮቹን፣ እጆቹን፣ እግሮቹን ቆረጡ። መንጋዎቹም ያረፈ መስሏቸው በየዓመቱ መታሰቢያውን ሲያደርጉ ኖሩ። ነገር ግን አንዲት ክርስቲያናዊት ሴት በጣሉት ጊዜ ስላየችው ቦታውን ታውቅ ነበር። እርሷ በሌሊት ወደ እርሱ ተሰውራ በመሄድ ትመግበዋለች። ጻድቅ ቆስጠንጢኖስም እስከ ነገሰና የቀናች የክርስቶስ ሃይማኖት ክብር እስከገለጠ ድረስ እንዲህ ሲሰቃይ ኖረ። ይህም ንጉሥ ክርስቶስን በመታመን የታሰሩ እስረኞችን ሁሉ በሀገሮች ሁሉ በወህኒ ቤት ያሉትን ይፈታቸው ዘንድ አዘዘ። ይህችም ሴት ሂዳ ስለ ቅዱስ ቶማስ ከእርሱ የሆነውን 22 ዓመት ተጥሎ እንደኖረ ካህናቱ ነገረቻቸው። በውስጡ ወደሚኖሩባት ቦታ መራቻቸው። እነርሱም አንስተው ተሸከሙት፣ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አደረሱት። በቤተ መቅደሱም ፊት ለፊት ወንበሩ ላይ አስቀመጡት። ምእመናን ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆረጡ ሕዋሳቱን ይሳለሙ ነበር። ንጉሥ ቆስጠንጢኖስም የከበሩ የ3 ዓመት የ318 ኤጲስቆጶሳትን የአንድነት ጉባኤ በኒቅያ ሀገር በሰበሰበ ጊዜ ይህ የከበረ ቶማስ ከሳቸው አንዱ ነው። ንጉሡም ወደ እርሱ ገብቶ ሰላምታ ሰጣቸው። ከእርሳቸውም ቡራኬ ተቀበለ። የዚህ የቅዱስ ቶማስን ተጋድሎውን በነገሩት ጊዜ ወደ እርሱ ቀርቦ ሰገደለት። ሕዋሳቱንም ከተቆረጠበት ላይ ተሳለመው። አዝኖና እጅግም አድንቆ ሕዋሳቱን ዳሰሰ። በፊቱም ዓይኖቹን አሻሸው። ከሃዲ አርዮስም ተከራክረው ከረቱ በኋላ አውግዘው ለይተው ከወገኖቹ ጋር ከቤተ ክርስቲያን አሳደዱት። ከዚያም በኋላ መንፈስ ቅዱስ ወደ አስተማራቸውና ወደ መራቸው የሃይማኖት ትምህርት በአንደበታቸው ተናገሩ። ሕግና ስርዓትን ስጋዊና መንፈሳዊ ፍርድንም ሰሩ። ከዚህ በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ። ካህናቱና መንጋዎቹ ሁሉ ሰብስቦ አነበበላቸው። እርሱንም እንዲያስተውሉት እንዲጠብቁትም በመጠበቅም እንዲጸኑ አዘዛቸው። ጥቂት ዘመናትም ከኖረ በኋላ በሰላም በፍቅር አረፈ። የሹመቱም ዘመን 40 ዓመት ነው። በዚህም እግዚአብሔርን አገለገለው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ተጋዳላይ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቶማስ ዘአባላቲሁ ግሙድ እስከ አስተርአየ ህብሩ በአምሳለ ውኡይ ጉዩድ እስከ አንከረ ንጉሥ በነጽሮ ገድሉ ፍድፉድ ወሰላም ዘበምስሌሁ ሙቁሃነ እድ አእላፍ ክርስቶስ ተስአ በፍቅድ። በዚች ቀን ታላቅ የከበረ ሐዲስ ሐዋርያ የትሩፋትንም የመምህር የሆነ አባታችን ተክለ ሃይማኖት አረፈ። የዚህም ቅዱስ የአባቱ ስም ጸጋ ዘአብ የእናቱ ስም እግዚአ ሐራያ ነው። እሊህም ቅዱሳን በኢትዮጵያ የሃይማኖት ብርሃንን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። እግዚአ ሐራያም መካን ስለሆነች ልጅን ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህም ነገር እያሉ የዳሞት ንጉሥ ሞተለሚን ሰይጣን አነሳሳው። የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ የሀገር መኳንንቶችን በየተራቸው ሚስቶቻቸውን ይሰጡታል። ከማረካቸው ደምግባት ያላቸው ሴቶች ያገኘ እንደሆነ ቁባቶች ያደርጋቸዋል። ከዚህ ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔር ፈቃድ በባህሩ ውስጥ ተሸሸገ። ሚስቱም እግዚአ ሐራያም ወታደሮቹ ማረኳት፣ ወደ ሞታለሚም አደረሷት። ባያትም ጊዜ ውበቷንና ላይዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሸለማት። አስጊጧትም የጋብቻ ስርዓትንም ማዘጋጀት ጀመረ። ለሰርጉም እንዲሰበሰቡ መኳንንቱን ሁሉ ላከ። እግዚአ ሐራያም ይህን በሰማች ጊዜ ከአረቢ ጋር አንድ ከመሆን ያጸናት ዘንድ በብዙ ልቅሶ ወደ እግዚአብሔር ጸሎት አደረገች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት ሀገር ወደ ምድረ ዞራሬ ደርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ ቆማት። ባሏ ጸጋ ዘአብም ከማዕጠንት ጋር በወጣ ጊዜ እንደተሸለመች ቁማ አያት። አድንቆ በልቡ ይህች ሴት ምንድናት? ወደዚህ ማን አመጣት? አለ። የማዕጠንቱም ስራ ጨርሶ ወጣ። በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአ ሐራያ እንደሆነች ያገኛትና እርሱም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው። ከዚህ በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜና መሰማት በዓለም ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸው። ከጥቂት ቀኖች በኋላ ይህ ቅዱስ ተጸንሶ በታኅሳስ ወር በ24 ወለደ። በጸጋ ዘአብና በእግዚአ ሐራያ ቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋር ደስ አላቸው። ለክርስትና ጥምቀትም ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ፣ ድንቅ ተአምራትንም እያደረገ እውቀትና ኃይልንም ተሞልቶ መንፈስ ቅዱስ ጸና። ከዚህ በኋላ ዲቁና ይሾሙት ዘንድ አባ ጌርሎስ ወደ ተባሉ ጳጳስ ወሰዱት። ከዚያም ዘመን በዛጉዌ መንግስት የእስክንድርያ ሊቀ ጳጳስ አባ ብንያሚ ነበሩ። ወደ ጳጳሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገሩ። የጻድቁና ሹመቱንም ተቀብሎ ወደ ሀገሩ ተመለሰ። ጉልማሳ በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትር ሲሆን የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለት። እንዲህ አለው፣ ወዳጄ አትፍራ፣ እንግዲህ የኃጢአተኞች ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም። ስምህም ተክለ ሃይማኖት ይሁን። እንደ ኤርምያስ እንደ አጥማቂ ዮሐንስ እኔ ከእናትህ ማኅፀን መርጬ አክብሬሃለሁ። እነሆ በሽተኞችን ትፈውስ ዘንድ ሙታንንም ታስነሳ ዘንድ ስልጣንን ሰጠሁህ። ርኩሳን አጋንንትም ከሁሉ ቦታ ታሳዳቸዋለህ። ወደ ቤቱም በተመለሰ ጊዜ ገንዘቡን ሁሉ ለድሆች ለምስኪኖች በተነ። ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ለሰው ምን ይጠቅመዋል እያለ ቤቱን እንደተከፈተ ትቶ ምርኩዝ ይዞ በሌሊት ወጣ። ከዚህ በኋላ ወደ ጳጳሱ ሄዶ የቅስና ሹመት ተቀብሎ ለሸዋ ሀገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰውትን ሁሉ ሻረ። ረበው በውስጡ የሚኖሩ አጋንንትን እስከሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። ሁለተኛም ወደ ዳሞት ሀገር ሄዶ ብዙ ሟርተኞችና አስማተኞችን ጠንቋዮችን አሳመነ። ከሃዲ ሞታለሚ ብዙ ወራት ተቃወመው። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመለሳል። ደግሞ ሊወጋው ጦር ወረወረ። ጦሩን ተመልሶ እጁን ወግቶ ተጠመጠመበት። በተሰቃየም ጊዜ አባታችንን ለመነው። ይህም የክብር ባለቤት የሆነ በጌታችን በኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትንም ጦር ፈታለት። ቀናውን መንገድ የሚያጣምሙ ሟርተኞችንም አጠፋቸው። ከዚህ በኋላ በክብር ባለቤት የጌታችን ስም ያደረገውን ድንቅ ተአምራቱን አይተው የሀገሩ ሰዎች ሁሉም ከንጉሳቸው ጋር አመኑ። የክርስትና ጥምቀትንም አጠመቃቸው። ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያንን ስርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህ ሁሉ ጋራ በጾም በጸሎት በስግደት ሁሉ ጊዜ ያለማቋረጥ ተጠምዶ ይጋደል ነበር። ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ደህንነት ያስተምራቸዋል። የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስን በማመን ያጸናቸዋል። ከዚህ በኋላ በኤልያስ ሰረገላ ተቀምጦ ወደ አምሃራ ሀገር ሄዶ በገደል ተጠምዶ እንደሚኖር መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንድነት የሚኖሩ መነኮሳትም ያገለግላቸው ነበር። የሞተውንም እስከ ማንሳት ድረስ ከደዌያቸው ይፈውሳቸው ነበር። ከዚያም 12 ዓመት በሆነው በኋላ ሐይቅ የሚባል ቦታ ወደሚኖር ወደ አባ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ሄዶ ከዚያም የምንኩስና ልብስ ቀሚስ ቅስናን ተቀበለ። ከዚያም ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ በሆነ ከአባ ዮናኒ ዘንድ ቆብንና አስኬማን ተቀበለ። ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ቦታዎች እና ከሊቀ ጳጳሱ ቡራኬን ተቀበለ። በዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በወግዳ በረሃም በአንድነት ኖሩ። ከዚያ ግራሪያ ወደሚባል ሀገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በዚያም በቀንም በሌሊትም ከዚያ አይወጣም ነበረ። ከጥቂት ቅጠልም በቀር እህልም አይቀምስም። መጠጡም ጥቂት ውሃ ነበር። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሶች ሆኑ። በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በርሳቸው አይተዋወቁም። እነርሱም እንደ ሕፃናት ናቸው። በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም። እንዲሁ ሴቷ ወንዱን ወንድ እንደሆነ አታውቅም። በዚህ በኋላ መጠጊያ ሰርቶ በፊቱ በኋላም በቀኙ በግራውም የተሰሩ ፍላጻዎችን ተከለ። ይህንንም ማድረጉ በመደገፍና በመተኛት እንዳያርፍ ነው። ከዚያም እግሩ ከቅልጥሙ እስኪሰበር 7 ዓመት ቆመ።
በዚያም ወራት ምንም የእንጨት ፍሬ ወይንም ቅጠል ሳይቀምስ ውሃም ሳይጠጣ ኖረ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት ሁሉም ሰማዕታት፣ ጻድቃንም፣ ጳጳሳትም፣ አለቆችም የመላእክት አለቆችም ከሰራዊታቸው ጋር አሉ። መድኃኒታችንም እንዲህ አለ፣ ወዳጄ ሆይ አንተ በመከራዬ መሰልከኝ፣ እኔም በመንግስቴ ከእኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚች ዓለም ድካምህ ተፈጸመልህ፣ በእኔ ዘንድም የምቀበለው ሆነ። ከእንግዲህ መንግስተ ሰማያትን ትወርስ ዘንድ ና። እነሆ ስምህን ለሚጠራ መታሰቢያን ለሚያደርግ ገድልህን ለሚጽፍ ለሚያነበውና ለሚሰማው ቤተ ክርስቲያንህን ለሚሰራ በስምህ መባ ለሚሰጥ ለድሆችም በስምህ ለሚመጸውት መታሰቢያንም ቀን ለሚቆርብ ስለ አንተ በጎ ስራ ለሚሰራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ። አባታችንም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ጋር በታላቅ ክብር ወደ ሰማያት አረገ። ከዚህ በኋላ አባታችን በንዳድ በሽታ ጥቂት ታመመ። እድሜውም 99 ዓመት ከ8 ወር ከ1 ቀን ሆኖት በለመለመ እርጅና አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻው ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን አቡነ ተክለ ሃይማኖት ጸሎት ይማረን። በረከቱም ከሁላችን የክርስቲያን ወገኖች ጋር ትኑር ለዘላለሙ አሜን። ሰላም እብል እንበለ አርምሞ በጽዋኤ ኪያከ አበ ወኪያከ ረዳኤ ተክለ ሃይማኖት መዋኢ እንዘ ትጸር ተስፋ ትንሣኤ አጽናዕከ ለቀዊም አእጋረ ክልኤ እምስቴ ማይ አህረምከ ጎርኤ። ሰላም እብል እንበለ አርምሞ በጽዋኤ። እዚችም ቀን ደግሞ ኢትዮጵያዊ የሆነች ተጋዳይ የከበረች ክርስቶስ ሰምራ እረፍቷ መታሰቢያ ነው። ዳግመኛም የአብርሃም የይስሐቅ የያዕቆብ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አቡነ ተክለ ሃይማኖት መምህረ ትሩፋት፣ ቅድስት ክርስቶስ ሰምራ ጻድቅ፣ ቅዱስ ቶማስ ዘመርዓስ፣ አበው አብርሃም፣ ይስሐቅ፣ ያዕቆብ። ወርኃዊ በዓላት፦ አቡነ ዘዮሐንስ ጻድቅ ዘክብራን፣ ቅዱስ አጋቢጦስ ጻድቅ፣ ቅዱስ አብላሪዮስ ታላቁ፣ አራቱ ካህናተ ሰማይ ሱራፌል፣ ቅዱስ አባ ሙሴ ጸሊም። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ንዑስ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባሰ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉ አእላፍ መላእክት እያሳሰቡ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛውን ሁሉ በምታስምር የጌታ እናቱ የማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ድንግል ማርያም ሰላሜ ነሽ፣ እኔ አልርቅም ከመቅደስሽ፣ አይበረታም መከራው ምልጃሽ